أمر مهم عباد الله، أمر مهم، البراءة من الباطل والبراءة من أهل الباطل بشتى أنواعهم، كل بحسبه. هذه عقيدة رسول الله. هذه
بوالديه إحسانا حملته أمه كرها ووضعته كرها وحمله وفصاله 30 شهرا حتى إذا بلغ أشده وبلغ 40 سنة قال رب أوزعني أن أشكر نعمتك التي أنعمت علي وعلى والدي وأن أعمل صالحا ترضاه وأصلح لي في ذريتي إني تبت إليك وإني من المسلمين.
أيها الناس መልካም የሆነ ዘርን ለማስገኘት ካሉ ሰበቦች አላህን ስብሓነሁ ወተዓላ መለመን ነው። ቢልሂዳያ ሂዳያ በመስጠት ላይ እነዛን ዘሮችን አላህ የሰጠንን ሂዳያ እንዲወፍቃቸው ማለት ነው። እኛ በራሳችን በመግረፋችን ብቻ፣ በመቆጣታችን ብቻ፣ በማዘዝ በመከልከላችን ብቻ መስተካከል አይገኝም። አሁንም አላሁ ስብሓነሁ ወተዓላ እገዛውን መፈለግ አለብን። እነሱን ሂዳያ እንዲሰጣቸው፣ እነሱ እንዲስተካከሉ አላሁ ስብሓነሁ ወተዓላ እንዲያደርጋቸው አላህን እንለምናለን። አላህን የሚፈራ ሆኖ ሰላትን ይሰግዳል፣ ቁርአንን ይቀራል፣ አላህን ዱዓ ያደርጋል፣ ይለምናል። ጠለበል ዕልም ላይ ነው፣ አላህን በመፍራት ላይ ነው። ለእናት አባቱ ይታዘዛል፣ ታላላቆችን ያከብራል። መጥፎ የሆነ ደረቅ የሆነ ባህሪ የለውም፣ ሐያዕ ነው ያለው ባህሪ። እነዚህ የመሳሰሉ ልጆችን ስታይ ለአይነ ማረፊያ ናቸው አይደሉም? ለአይነ ማረፊያ ናቸው። ይህንን ነው አላሁ ስብሓነሁ ወተዓላ የነገረን ማለት ነው። ልጅ ማለት ነው ምን ከስቢ አቤህ ነው፣ ከአባቱ ከሆነ ከስብ ከራሱ ከሆነ ስራ ውስጥ ይመደባል ማለት ነው። አላሁ ስብሓነሁ ወተዓላ ደግሞ ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ፣ ለሰው ልጅ የለውም ሰርቶ ያሳለፈው እንጂ። ሰርቶ ካሳለፉት ውስጥ ደግሞ አንዱ ዙርያ ሳሊሓ መልካም የሆነ ዘር ነው ማለት ነው። መልካም የሆነ ዘር ካለ ልጅ ካለ ለዛ አባት ሲለምን አላህ ይቀበለዋል። ለዛ አባት እስትግፋር ሲያደርግ አላህ ይቀበለዋል። ያ ልጅ የሚሰራውን ስራ ወደ አባት ያስጠጋል። በሱ ሰበብ ደግሞ ጀነት ላይ ለየት ያለ ልብስ ያለብሳቸዋል አላሁ ስብሓነሁ ወተዓላ። ይህ ትልቅ የሆነ ሰበብ ነው ሊሰላሂ አልአውላድ።
أعوذ بالله من الشيطان الرجيم.
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። አልፉርቃን ኢስላማዊ ስቱዲዮ።
ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. يقول الله سبحانه وتعالى في كتابه الكريم: يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين.
قال الله سبحانه وتعالى: ونزلنا عليك الكتاب تبيانا لكل شيء وهدى ورحمة وبشرى للمسلمين. وقال تعالى: وهذا كتاب أنزلناه مبارك فاتبعوه واتقوا لعلكم ترحمون. አላህ በእነዚህ በተከበሩ የቁርአን አያዎች ስለ ቁርአን ታላቅነት አላህ ይገልጽልናል። አላሁ ስብሓነሁ ወተዓላ በተከበረው አያ እናንተ ያመናችሁ ሰዎች፣ እናንተ ሰዎች ቀድ ጃአትኩም መውዒዘቱ ሚን ረቢኩም፣ ከጌታችሁ መውዒዛ ምክር የሆነ መልእክት መጥቷችኋል። ወሺፋኡን ሊማ ፊ ሱዱር፣ ደረት ውስጥ ላለ ደግሞ ልብ ውስጥ ላለ በሽታ መድኃኒት የሚሆን ማለት ነው። ለኩፍርም ይሁን ለሽርክ፣ ለአጠቃላይ ለሸክም፣ ለኒፋቅም፣ ለአጠቃላይ ለሆኑ በሽታዎች ሁላ መድኃኒት ነው ይሄ ቁርአን አላህ እንደተናገረው። ወሁዳ እንደዚሁም መመሪያ ነው ለነዛ ለሚከተሉ ለሆኑ ሙእሚኖች። ወራህመቱን ሊልሙእሚኒን ለአማኞች ደግሞ እዝነት ነው ይላል አላሁ ስብሓነሁ ወተዓላ። እንዲሁም አላህ በሌላ አያ ወነዘልና ዐለይከ አልኪታብ፣ ባንተ ላይ ኪታብን አወረድን ይላል አላህ በነቢዩ ዓለይሂ ሰላቱ ወሰላም ላይ። ቲብያነን ሊኩል ሸይ፣ ለሁሉም ነገር የሚገልጽ የሚያብራራ የሆነን ኪታብ ባንተ ላይ አውርደናል ይላል አላህ። ወሁደን ወረሕመተን እንደዚሁም መመሪያም ሲሆን እዝነትም ሲሆን፣ ወቡሽራ ሊልሙስሊሚን ለሙስሊሞች ደግሞ ብስራትም ሲሆን ይላል አላህ። እንዲሁም አላሁ ስብሓነሁ ወተዓላ በሌላ አያ ወሃዛ ኪታቡን አንዘልናሁ ሙባረኩን፣ ይህ ኪታብ ነው ያወረድነው የሆነ ሙባረክ በውስጡ ብዙ ኸይራቶች ያሉበት ሙሉ ለሙሉ ኸይር ብቻ የሆነ ማለት ነው። ሙባረክ የተባረከ የሆነ ማለት ነው። ፈተቢዑህ እንደዚሁም ተከተሉት ይላል አላሁ ስብሓነሁ ወተዓላ። ወተቁ ለዓለኩም ቱርሐሙን፣ አላህን ፍሩ ሊታዘንላችሁ ዘንድ ማለት ነው። እነዚህ አያዎች በጥቂቱ ስለ ቁርአን ትልቅነት፣ ቁርአንን ከሁሉም በላይ ከማንኛውም ነገር በላይ መመሪያችን አድርገን ልንይዘውና ልናከብረው የሚገባ ለመሆኑ በጥቂቱ የሚገልጹ የሆኑ አያቶች ናቸው ማለት ነው። አላሁ ስብሓነሁ ወተዓላ ቁርአንን ለሰው ልጅ ትልቅ የሆነ መውዒዛ፣ ምክር፣ መገሰጫ በውስጡም ደግሞ ማብራሪያን የያዘ ለሁሉም ነገር ይሄ ቀረ ሳይባል አላሁ ስብሓነሁ ወተዓላ ጁምለተን ወተፍሲላ አላሁ ስብሓነሁ ወተዓላ ለሰው ልጅ ማብራሪያ ሲሆን አውርዶታል አላሁ ስብሓነሁ ወተዓላ። እንዲሁም በረካ ነው ይህንን ቁርአን ለተከተለው ሰው። አላሁ ስብሓነሁ ወተዓላ ቁርአንን ለሰው ልጅ በረካን ያደረገው ለሚከተሉ ለሆኑ ሰዎች። ቁርአንን ደግሞ መከተል አላህ ዘንድ ለሚገኘው ራህማ ሰበብ ነው ማለት ነው። ከቁርአን አፈንግጠን የወጣን ጊዜ፣ ቁርአንን ችላ ያልን ጊዜ፣ ሐታ ነብዩ ዓለይሂ ሰላቱ ወሰላም የቅያማ ቀን ኡማው ዘንድ ከሚያቀርቡት ሸክዋ ወቀሳ አንዱ ምንድነው? ህዝቦቼ ይህንን ቁርአን የተተወ ችላ የተባለ አድርገው ይዘውታል ጌታዬ ብለው ወደ አላህ ሸክዋን የሚያቀርቡት ማለት ነው። አላሁ ስብሓነሁ ወተዓላ ይህንን ቁርአን መመሪያችን መከተያችን አድርጎ ሲያወርደው በውስጡ ብዙ የሆኑ ምክሮችም ጭምር አሉበት ማለት ነው። ወሚን ወሳያ አልቁርአን፣ ከቁርአን ወሳያዎች ምክሮች ደግሞ ትልቁና አንደኛው አልወስያ ፊ አምሪ አልአውላድ፣ በልጆች ጉዳይ አላሁ ስብሓነሁ ወተዓላ እኛን የመከረበት፣ እንደዚሁም ደግሞ አላሁ ስብሓነሁ ወተዓላ ስለዛ ሉቅማን አልሐኪም ተብሎ በሚጠራው ማለት ነው። አላሁ ስብሓነሁ ወተዓላ በዛ ታላቅ ረጁል ሳሊሕ በሆነ አላህ ደግ ካረጋቸው ባሪያዎቹ ከሆነው ሉቅማን አልሐኪም ምክሮች ውስጥ ለኛ እንደ ምክር አድርጎ ካስቀመጠው ጉዳይ ይገኝበታል ማለት ነው። ሉቅማን አልሐኪም ከኛ በፊት ከነበሩ ኡማዎች ይባላል በነቢዩላህ ዳውድ አለይሂ ሰላም ዘመን ከነበሩ ሐኪም ጥበበኛ ከነበሩ ሰዎች ነው። አላህም ስብሓነሁ ወተዓላ እሱ ለዛ ልጅ ያደረገውን ምክር ለኛም እንደዛው አርአያ እንዲሆነን ያንን ምክር እኛም ተከትለን እንድንጓዝበት ዘንድ አላህ የሱን ምክር ቁርአን ላይ ያስቀምጥልናል። በጣም ታላላቅ የሆኑ ምክሮች ናቸው ማለት ነው።
እኛም እነዚህን የሉቅማን አልሐኪም ምክሮችን አላህ ባስቻለን ያህል በዚህች አጭር ሌሊት እንመካከራለን። አላሁ ስብሓነሁ ወተዓላ ለእኛም እንዲያዝንልን ዘንድ ማለት ነው። አላሁ ስብሓነሁ ወተዓላ የሉቅማን አልሐኪም ምክርን ሲያወሳ አላሁ ስብሓነሁ ወተዓላ ይናገራል። ወኢዝ ቃለ ሉቅማኑ ሊብኒህ፣ ሉቅማንም ያለ ጊዜ ይላል አላሁ ስብሓነሁ ወተዓላ ለልጁ፣ ወሁወ የዒዙህ፣ እሱም እየመከረው ልጁን ማለት ነው። ያ ቡነየ ላ ቱሽሪክ ቢላህ፣ በአላህ ላይ እንዳታጋራ እያለ እየመከረው ማለት ነው። ኢነ ሽርከ ለዙልሙን ዐዚም፣ ሽርክ ማለት ከበደሎች ሁሉ ትልቁ በደል ነውና ብሎ መከረው ማለት ነው። ይህንን ነው አላሁ ስብሓነሁ ወተዓላ የሉቅማን አልሐኪም ምክር ጥበብ የተሞላበት፣ ነገራቶችን ቦታ ላይ ማስቀመጥ የተሞላበት የሆነ ምክር ከመሆን አንጻር ለዓለሙ ሕዝብ አጠቃላይ አንድ ሰው ልጁን በምን አይነት ሁኔታ መምከርና ማሳደግ፣ መኮትኮት፣ መንከባከብ፣ ካለበት ችግር መመለስ እንዴት እንደሚችል አላሁ ስብሓነሁ ወተዓላ መፍትሄ አድርጎ አስቀመጠ ማለት ነው። ያለው ጊዜ ለልጁ አውሳ ይላል አላሁ ስብሓነሁ ወተዓላ፣ ያ ቡነየ ላ ቱሽሪክ ቢላህ፣ በአላህ ላይ አንተ ልጄ እንዳታጋራ አለው። ምክንያቱም ሽርክ ማለት አላሁ ስብሓነሁ ወተዓላ ከበደሎች ሁሉ ትልቅ በደል አድርጎታልና ማለት ነው። ምንም አይነት ተስፋ የሌለው ጉዳይ ስለሆነ ማለት ነው። ሽርክን ይዞ ወደ አላህ የተሄደ ሰው ምንም አይነት ተስፋ የለውም። አላሁ ስብሓነሁ ወተዓላ إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። በአላህ ላይ ያጋራ ሰው ይላል አላህ ለሱ ጀነት ሐራም ሆነበት ይላል አላህ። የሱም መኖሪያ እሳት ሆነች፣ አላህም ደግሞ ለበደለኞች አይረዳም ይላል አላሁ ስብሓነሁ ወተዓላ። ይህ ነው አላህ ትልቅ ጥበብ እንዳለበት አላሁ ስብሓነሁ ወተዓላ የጠቆመን። ለምን ከሁሉ በላይ አንድ ሰው ለአንድ ሰው ከሚመክረው ምክር፣ አንድ አባት ለልጁ ሊመክረው የሚገባ ትልቁና ዋነኛው መጀመሪያው ጉዳይ የተውሂድ የአላህ አንድነት ጉዳይ ነው። እንደዚሁም ደግሞ ከሁሉ በላይ ልጁን ሊያርቀውና ሊያስጠነቅቀው የሚገባ አስፈሪ ነገር ቢኖር ሽርክን ጉዳይ ነው ማለት ነው። ሉቅማንም ለልጁ በዚህ ሁኔታ መከረው ማለት ነው። ኢነ ሽርከ ለዙልሙን ዐዚም፣ ሽርክ ማለት ከበደሎች ሁሉ ትልቅ የሆነ በደል ነው በሚል ገለጸው ማለት ነው። ወወሰይና الإنسان بوالديه حملته أمه وهنا وهنا على وهن وفصاله في عامين أن اشكر لي ولوالديك إلي المصير። አላሁ ስብሓነሁ ወተዓላ በዚህ በሉቅማን አልሐኪም ምክር መሃል ለሰው ልጅ አደራ ያለበትን ጉዳይ እዛው እግረ መንገዱን አላሁ ስብሓነሁ ወተዓላ በዚሁ መሃል አወሳ ማለት ነው። አላሁ ስብሓነሁ ወተዓላ ወሰይና الإንሳን የሰው ልጅን አደራ ብለን መክረነዋል። ቢዋሊደይህ በእናት በአባቱ ላይ፣ ሐመለትሁ ኡሙህ እናቱ ተሸከመችው አረገዘችው፣ ወህነን ዐላ ወህንን ضعفን ዐላ ضعፍን ከድካም በኋላ ድካም ይዟት ማለት ነው። ያን ልጅ አርግዛው እንደገና እሷም ራሷ መጀመሪያ አስለንም ከወንድ አንጻር ደካማ ከመሆኗም ጋር ማለት ነው። وفصاله في عامين أن اشكر لي ولوالديك إلي المصير وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما። በአንተ ቢታገሉ ቢያስቸግሩ ቢያስገድዱ በእኔ ላይ ልታጋራ ما ليس لك به علم በሱ ላይ ምንም አንተ እውቀት የሌለህን ማለት ነው። ያኒ እውቀት ካለህ ሽርክን አሻርክ ማለትን አያስይዝም እንደሚታወቀው ማለት ነው። ይህ ምንድነው? ገለጻ ነው። በዛ ላይ ምንም እውቀት የሌለው ጉዳይ ነውና ማለት ነው። ፈላ ቱጢዕሁማ እንዳትታዘዛቸው። ወሳሒቡሁማ እናት አባትህን ተጎዳኝ ጥሩ ወዳጅ አድርገህ ያዝ። ፊ ዱንያ ማዕሩፋ በዱንያ ላይ በማዕሩፍ በመልካም ነገር ተኗኗራቸው ይላል አላህ። ወተቢዕ ሰቢለ መን አናበ ኢለይ ወደ እኔም የተከተለን ወደ እኔም የተመለሰን ሰው መንገድን ተከተል ብሎ አላህ ተናገረ። ثم إلي مرجعكم فأنبئكم بما كنتم تعملون። قال تعالى عن وصية لقمان لابنه يا بني إنها إن تك مثقال حبة من خردل فتكن في صخرة أو في السماوات أو في الأرض يأت بها الله إن الله لطيف خبير። يا بني አንተ ልጄ እያለ እየመከረው ነው ሉቅማን አልሐኪም። إنها እሷ እኮ ማለት ነው የምትሰራት ስራ መጥፎም ትሆን መልካምም ትሆን إن تك مثقال حبة የዛ ፍሬ የጎመን ፍሬ ወይም ትንሿ ፍሬ በጣም ደቃቅ የሆነችዋን ያክል እንኳን ብትሆን من خردل ከዛ ከኸርደል ያነሰች ከለች እንኳን ብትሆን ማለት ነው። فتكن في صخرة በዛ በትልቅ ቋጥኝ ውስጥ ብትሆን እንኳን ማለት ነው። يعني في حجر በዛ በድንጋይ ላይ ብትሆን ማለት ድንጋይ ውስጥ ሆና ብትገኛች ትንሿ ደቃቋ ፍሬ አላህ ምን አለ? أو في السماوات ወይ በሰማያቶች ውስጥ እንኳን ብትሆን أو في الأرض ወይ ምድር ውስጥ ገብታ ብትገኝ يأت بها الله አላህ በሷ ያመጣል يوم القيامة። አላሁ سبحانه وتعالى ያቀርብልሃል። አላህ የሚረሳ አይደለም፣ ከአላህ የሚሰወር የለም እያለ ለልጁ መልካም የሆነ ባህሪን እንዲይዝ አላህን እንዲፈራ ከአላህ ጋር ያለውን ሙራቀባ በደንብ አጥብቆ እንዲይዝ በዚህ አይነት ሁኔታ ይመክረዋል ማለት ነው። إن الله لطيف خبير። አላህ በጣም አዋቂ የረቀቀ የሆነ ነው። አላሁ سبحانه وتعالى ውስጥ አዋቂ ነው። አላሁ سبحانه وتعالى ዕልሙ አላሁ سبحانه وتعالى ከዚህ እስከዛ ድረስ የሚባል አይደለም። ከአላህ ምንም የሚሰወረው ነገር የለምና በእንዲህ አይነት ይመክረዋል፣ ከወንጀል እንዲርቅ ማለት ነው። መልካም ስራ እንዲሰራ፣ መጥፎ ስራ ላይ እንዳይገኝ፣ በመልካም ስራ ላይ ብቻ እንዲያዘወትር በእንዲህ አይነት ለልጁ ምክር ይሰጣል ማለት ነው። ያ ቡነያ አንተ ልጄ ሆይ እንደገና ያስከትላል ምክር ማለት ነው። አቂሚ ሰላተ ሰላትንም ጣርገህ ስገድ። ያኒ ሰሊ ሰላት አይደለም ያለው፣ ሰላትን ስገድ ሳይሆን አይ አቂሚ ሰላ ሰላትን አቁም፣ ቢአርካኒሃ ወሽሩጢሃ ወዋጅባቲሃ እነዚህን ሁላ ያሟላ ማለት ነው። ቀጥ አድርጎ ማቆምና ሰላትን ሰግደዋል ወይም ደግሞ ሰግጃለሁ ማለት አንድ አይደለም። የታወቀ ነው። ለሰላት አርካን አላት። ቅያሙን ማስተካከል፣ ከዛም ውዱኡን ማስተካከል፣ እንደዚሁም ደግሞ ሽሩጦችን ማስተካከል፣ አርካኖችን ማስተካከል። ሰላቱም ውስጥ ከገባ በኋላ የሚሰግደው አሰጋገድ ራሱ ሰላቱን የሚያበላሽ የሆነ አሰጋገድ አለ፣ ሰላቱንም እንደዛው የሚያሟላ የሆነ አሰጋገድ አለ ማለት ነው። እሱ አሁን የመከረው በምን አይነት ሁኔታ ነው? ሰላትህን ቀጥ አድርገህ ስገድ ብሎ እየመከረው ነው። አስተካክለህ ስገድ። ወአምር ቢልማዕሩፍ በመልካም ነገር እዘዝ ሰዎችን። ይህም ቀጣይ ከአባቱ የተሰጠው ምክር ነው ለልጅ ማለት ነው። አይደለም አንተ መጥፎ ነገር ላይ ልትገኝ፣ አይደለም አንተ በመጥፎ ነገር ልትሰማራ፣ አንተ እንደውም ሰዎችን መካሪ ሆን በመልካም እዘዝ ማለት ነው። ወንሃ ዐኒል ሙንከሪ እንደዚሁም ከልክል ሰዎችን ከሙንከር ከሆነ ሸሪዓ ካወገዘው ነገር ማለት ነው። ወስቢር ዐላ ማ አሳበክ ባገኘህ ነገር ላይ ደግሞ ታጋሽ ሁን ትዕግስተኛ ሁን ብሎ ይመክረዋል ነው። ምክንያቱም የታወቀ ነው። አምር ቢልማዕሩፍ ወነሂ ዐኒል ሙንከር ላይ ያለ ሰው ከሰዎች የተለያየ ትችት ይመጣል ማለት ነው። ከሰዎች ደግሞ የተለያየ የሆነ መጥፎ የሆኑ ምላሾች ሊገኙ ይችላሉ። በዛ ላይ ደግሞ አንተ ሰብረኛ ሆነ ታጋሹን ብሎ ይመክረዋል ማለት ነው። ይህ ሁሉ ለኛ እንዲሁ በቀልድ አይደለም አላህ የሚገልጽልን ማለት ነው። እኛ ይህንን ምክር ተጠቅመን ይህንን ምክር ሰምተን ይህንን ምክር አውቀን እኛም ተመክረን በዚሁ ላይ ልንገኝና በዚህ ምክር ልንሰራና ልጆቻችንንም በእንዲህ አይነት ሁኔታ መካሪዎች ልንሆን ዘንድ ነው ማለት ነው። ራሳችንን መጠየቅ ያስፈልጋል። እኔ እስቲ መቼ ነው ለልጄ ቁጭ አድርጌው ስለ ተውሂድ የነገርኩት? እኔ መቼ ነው እስቲ ለልጄ ቁጭ አድርጌው ስለ ሽርክ የነገርኩት ብለን ልናስብና ትኩረት ልንሰጥ ይገባል ማለት ነው። በጣም ሊፈራው የሚገባው ነገር እሱ እንደሆነ ልናስገነዝበው ይገባል። እንደዚሁም ደግሞ መጥፎን ስራ እንዲርቀው የመከርንበትን ሰዓት ልናስታውስ ይገባል። መጥፎ ስራ ሲባል መዓል ኻሊቅ እንደዚሁም ደግሞ ወመዓል ኸልቅ በአላሁ ስብሓነሁ ወተዓላ ላይ ሊሆን ይችላል መጥፎን ስራ ያ ሰው የሚያስገኘው፣ ወይ በሰው ልጅ ላይ ሊሆን ይችላል ያን ነገር የሚያስገኘው። እነዚህ ነገራቶች አውቆ ተጠንቅቆ አላህን እንዲፈራ የመከርንበትን ሰዓት ልናስታውስ ይገባል። መክረናም ብለን ደግሞ ችላ ልንል አይገባም። የልጆች ጉዳይ ሁሌ መከታተል ይፈልጋልና ማለት ነው። ሁሌ ክትትል ይፈልጋል።
ሁሌ መንከባከብ ይፈልጋል። ሁሌ ነገራቶችን ማስታወስ ይፈልጋል። ባለፈው ሼክ ኢሪያኒ ሐፊዘሁላሁ ተዓላ ከመከሩን ታላቅ ምክሮች ውስጥ አንዱ ስለዚህም ጉዳይ ነበረ። እንዳወሱት እንደሰማችሁት በጣም ትኩረት ሰጥተን ልጆችን ምን ያህል መከታተል እንዳለብን፣ የልጆች ጉዳይ ደግሞ ምን አይነት ክትትል የሚፈልግ፣ እያንዳንዱ አካሄዳቸውን፣ እያንዳንዱ እርምጃቸውን፣ እያንዳንዱ ሁኔታቸውን፣ እንቅስቃሴያቸውን ክትትል ማድረግ አለብን። በቅርብም ይሁን በሩቅ ማለት ነው። አንተ ባለህበት ሰዓት ብቻ አይደለም፣ አንተ ወጥተህ ራሱ ምን ላይ ይሆናሉ ብለህ መጠየቅና ማሰብ፣ ስለዛ ነገር ክትትል ከሩቁ ማድረግ ይፈልጋል። ሐታ መኝታ ላይ ራሱ የሆኑበትን ሁኔታ ክትትል ማድረግ ብለው ካነሷቸው ነጥቦች ትልቅ የሆነ ነጥብ ነው። አላሁ ስብሓነሁ ወተዓላ ሙሩ ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት ምን አሉ? ሙሩ አብናአኩም ቢሰላት ለሰብዕ ወድሪቡሁም ዐለይሃ ለዐሽርን ወፋሪቁ ፊል መዳጂዕ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ወፋሪቁሁም ፊል መዳጂዕ፣ ልጆቻችሁን 7 ዓመት ላይ በሰላት እዘዟቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከተርቢያ ውስጥ ማለት ነው። ታዛለህ ልጅህን፣ አይ ልጅ ነው ገና ነው፣ በዚህ ብርድ በዚህ ቅዝቃዜ እንደገናም ደግሞ ሁሌ ስገድ እንዲህ እያልኩ አላስቸግረው፣ እንደ ልጅነቱ ይደግ። እኛም ያደግነው እኮ እንደዚሁ ነው ያደግነው። ካደግን በኋላ ትልቅ ከሆን በኋላ ከዛ በኋላ ነው ሰላት የሰገድነው እያልን ማበላሸት የለብንም። የሸሪዓ አካል አይደለም፣ የነቢዩ ዓለይሂ ሰላቱ ወሰላም ተርቢያም አይደለም። ስለዚህ ምን መሆን አለበት? እንደ ሸሪዓ፣ እንደ አላሁ ስብሓነሁ ወተዓላ ትእዛዝ፣ እንደ ነቢዩ ዓለይሂ ሰላቱ ወሰላም ሱና ስናሳድጋቸው ሰላት እናዛቸዋለን። ስለ አላህ ትልቅነት ከማሳወቃችን በኋላ ማለት ነው። እንደዚሁም የአላህን ስብሓነሁ ወተዓላ ተውሂድን እንዲረዱ ከማድረጋችንም ጋር እንደዚሁ ሰላት ላይ እናዛቸዋለን ማለት ነው። 7 ዓመት ላይ ወድሪቡሁም ዐለይሃ ለዐሽሪን፣ 10 ዓመት ደግሞ ሲሆናቸው አልሰግድም እያለ የሚያሾፍና የሚቀልድ ከሆነ ወድሪቡሁም ተአዱበን ማለት ነው። ምቷቸው አደብ የሚያስይዝን የሆነ ምት ማለት ነው። ጭካኔ አይደለም፣ አደብ ስርዓት ነው። አላህ Subhanahu Wa Ta'ala ሊያምፅ ገና ጅማሬ ውስጥ እየገባ ነው ማለት ነው። ሰላትን እምቢ ካለ ወድሪቡሁም ዐለይሃ ለዐሽሪን ወፋሪቁሁም፣ እንደዚሁም ደግሞ ለዩዋቸው ፊል መዳጂዕ መኝታ ላይ። ሕክማው ምንድነው? ምሳሌ ወንዶች ናቸው። ወንድና ወንድ ቢተኛ ምን አለበት ልትል ትችላለህ አንተ እንደ አቅላችን እንደ ሰውኛ ማለት ነው። ግን የአላሁ Subhanahu Wa Ta'ala ጥበበኛ የሆነ ህግ ማለት ነው። የአላሁ Subhanahu Wa Ta'ala ወደፊት እኛ ላይ የሚደርስ መጥፎ ነገርን አዋቂ የሆነው አላህ ወፋሪቁሁም ፊል መዳጂዕ ምን ችግር ስለሚከሰት ይሆናል እስቲ ብላችሁ ታስባላችሁ? ወንድና ወንድ ናቸው፣ خلاص አንድ ላይ ቢተኙ ምን ይመጣ ይሆናል ብለን እናስብ አይደለም። ግን ሸሪዓ ቀዲመን አላህ ለሰው ልጅ ይህን አይነት የሆነ ጥበብን ያስተምራል ማለት ነው። ወፋሪቁሁም ፊል መዳጂዕ በመኝታ ላይ ለዩዋቸው 10 ዓመት ሲሆናቸው። ያንንም አንስተው ሼክ ሪያኒ ሲጠቅሱ ምንድነው ሐታ ስታስተኛቸው ራሱ አንተ መኝታ ላይ ምን አይነት እንቅስቃሴ ላይ እንደሆኑ መከታተል መቻል አለብህ። ዝም ብለህ ትተህ አይደለም ራስህን በቃ خلاص በሌላ ጉዳይ አውለህ እነሱም የራሳቸው ጉዳይ ብለህ ትተሃቸው ቆልፈህ ምናምን መሄድ ብቻ አይደለም። ምን አይነት ሂደት ናቸው ብለህ መከታተል የአባትነት ነው፣ የአስተዳደግ ስርዓት ነው። ለምንድን ነው ሕክማው? ለሁሉም ግልጽ ነው። ልብ ላለው ልብ ይለዋል ማለት ነው። ይህ አይነት የሆነ ሸሪዓዊ የሆነ ኩትኮታ የግድ ያስፈልገናል። ልጆችን ዝም ብለን ብቻ አይ መስጊድ ይሄዱ፣ አይ አሁን አንተ እዚህ አዛ አድርገኸኛል፣ አንተ እዚህ እያስቸገርክ ነው፣ ለምን መስጊድ አትሄድም? ይሄ አደብ ነው? ለይሰ ቢአደብ፣ አደብ አይደለም። በል እንደውም የአላህን Subhanahu Wa Ta'ala ቤት ከማቃለል ነው። የሚረብሽ የሆነ ልጅህን መረበሹን እያወቅ፣ የሚያስቸግር ልጅህን የሚያስቸግር መሆኑን እያወቅ፣ አዛም ያረግ ልጅህን አዛ ማድረጉን እያወቅ የተከበረ የሆነውን የአላህን Subhanahu Wa Ta'ala ቤት ሂድ ትለዋለህ። ግን አንድ የምትፈራው የሆነውን ሰው ቤት ማለት ነው። አንድ የምታከብረው የምትፈራው ሰው ቤት የሚያስቸግር ልጅህን ሂድና እስቲ እዛ ቤት ተጫወት ትለዋለህ? አትለውም። ለምንድን ነው የማትለው? አረ ከሄደ ያዋርደኛል፣ እዛ ሄዶ ደግሞ የሆነ አዛ ያደርግና ከዛ በኋላ ወቀሳለሁ ትላለህ? አትልም? ትላለህ፣ በጣም ትላለህ እንጂ። የአላሁ Subhanahu Wa Ta'ala ቤት ሻዒር ምን ሻዒርላህ ነው፣ من شعائر الله ከአላሁ ስብሓነሁ ወተዓላ ከመኖሩ ምልክቶች አንዱ ትልቁ ለኛ ምድር ላይ አላህ ካረገው بيوت الله የአላህ ቤቶች ናቸው። فيها يذكر اسم الله، فيها يرفع اسم الله، فيها يعظم الله، فيها يتلى فيها القرآن، فيها يصلى، فيها يدارسون። ሱብሓነላህ ስንት ኸይራቶች ነው ያሉት እዛ ውስጥ። ያ ሁሉ ኸይር የሚሰራበትን ቦታ እንደዛ አይነት የሆነ ልጅህን ትልከዋለህ ማለት ነው። ይህም አደብ አይደለም፣ ከስርዓት አይደለም። ቤትህ አደብ አድርግ ብለህ እዛው ቀጥተህ ስርዓት አስይዘህ ስርዓት እንዲኖር አድርገህ ትልከዋለህ እንጂ እዛ የማረሚያ ቤት አድርገህ መላክ የለብህም። ዋ መዳሪስ አልኢስላሚያ አሰለፊያ እንደዛ የሰለፎች የሆነ ትምህርት በሚሰጥበት በሆኑ መዳሪሶችም ላይ እንደዛ አይነት የሆነ ልጅህን እዛው በቃ የመቀጣጫ ወይም ደግሞ የመቅጫ ቦታ አድርገህ መላክ የለብህም። ግልጽ ነው አባባሌ። አንዳንድ ሰው ልጆች አስቸገሩን ይላል። አረ ልጆች በጣም ተበጠበጥን እኮ ከመቼው እንደው መድረሳው ተከፍቶ ምን የሚላለ፣ ከመቼው መድረሳው ተከፍቶ ምን የሚላለ ባረፍን የሚላለ። ስለዚህ መድረሳው ጸባይ ማረሚያ ነው ማለት ነው። መድረሳው እኮ ቁርአን የሚቀራበት ቦታ ነው። መድረሳው እኮ ሐዲስ የሚቀሩበት ቦታ ነው። መድረሳው እኮ አደብ ስነ ስርዓት የሚይዙበት ቦታ ነው። መድረሳው ክብር የሚሰጠው ቦታ ነው። እንደዛ አይነት በሆነ አይነት አይደለም ልንልካቸው የሚገባው። እኛም ልንለፋ ይገባል። ልጆች ቤት ውስጥ ስርዓት ካልያዙ መስጂድም ውስጥ እንደዛው ስርዓት አይኖራቸውም። ልጆች ቤት ውስጥ ስርዓት ካላስያዝን መድረሳም ላይ ስርዓት አይኖራቸውም። ልጆች እንደዚሁ ቤቱ ስርዓት አስይዘን ካልሸኘን መንገድም ላይ እንደዛው ነው የሚበላሹት ማለት ነው። ስለዚህ ይሄን አይነት የሆነ ነገር ትኩረት ልንሰጠው ይገባል። ዝም ብለን መስጂድ መላካችን ብቻ አይደለም። ዝም ብለን ብቻ ወደ መድረሳ ሂዱ ማለት ብቻ አይደለም። ልጄ በምን አይነት ባህሪ ነው ያለው? ልጄ ያለበት ስነ ስርዓት ምን ይመስላል? ለልጄ ምን ለፍቻለሁኝ? ልጄን በምን አይነት ሁኔታ እያሳደግኩት፣ ምን ምክር ሰጥቼዋለሁ ብለን ዞር ብለን ልናስብ ይገባል ማለት ነው። የሚማረው ደግሞ ቀላል ነገር አይደለም። አላህ የነገረን ስለ ቁርአን ትልቅነት አላሁ ነዘለ አሕሰነ አልሐዲስ ይላል አላሁ ስብሓነሁ ወተዓላ። አላህ ነዘል አወረደ አላሁ ስብሓነሁ ወተዓላ አሕሰነ አልሐዲስ ከሁሉም ከሰው ልጆች ንግግር ሁላ ከማንኛውም ንግግር አሕሰን የሆነ መልካም የሆነ ንግግርን ያወረደው አላህ ቃልን ያወረደው ለሰው ልጆች የሚመራ የሆነ ወዴት ወደ ቅናቻ መንገድ ማለት ነው። ቁርአንን በመከተል ምንም አይነት ጥመት የሌለበት ቁርአንን ያላከው አላሁ ስብሓነሁ ወተዓላ። እንዲህ አይነት የተከበረውን ቁርአን የሚቀራን ልጅ ምን አይነት ስርዓት ይኑረው ልንከታተል ይገባል ማለት ነው። ቁርአንን ሊያከብር ይገባል። ቁርአንን ሊወድ ይገባል። አላህን ስብሓነሁ ወተዓላ ሊያተልቀው ይገባል። የነብዩን ዓለይሂ ሰላቱ ወሰላም ውዴታ ሊያመጣ ይገባል በልቡ። የነብዩን ዓለይሂ ሰላቱ ወሰላም ሱና ያከበረ ሊሆን ይገባል። እንደዚሁም ታላቆችን ያከበረ ሊሆን ይገባል። ነብዩ ዓለይሂ ሰላቱ ወሰላም መን ለም ይወቅር ከቢረና ወየርሐም ሰጊረና ፈለይሰ ሚና፣ ታላቆቻችንን ያላከበረ የሆነ ለታናናሾቻችን ያላዘነ የሆነ ፈለይሰ ሚና ከኛ አይደለም አሉ እኮ ማለት ነው። አደብ ነው፣ ስነ ስርዓት ነው። ለታላቆቹ ማክበሩ፣ ታላቆቹን እንደዛው በመልካም ስነ ምግባር በጥሩ ሁኔታ መገናኘቱ ከምናስተምረው ከምንኮተኩተው ከሆነ ትልቅ ስነ ስርዓት ነው ማለት ነው። ወደዛ ወደ ሉቅማን አልሐኪም አላህ ወደ ተናገረው ወስያ እንመለስና አላሁ ስብሓነሁ ወተዓላ ምን አለ? يا بني أقم الصلاة وأمر بالمعروف وانهى عن المنكر واصبر على ما أصابك إن ذلك من عزم الأمور። ይህ እኮ ከታላላቅ ከቁርጠኝነት ከቆራጠኝነት ከሆነ ስራ ውስጥ ነው። ምን በመልካም ሰዎችን ማዘዝ፣ ከመጥፎ መከልከል፣ እንደዚሁም በዛ ላይ ደግሞ ጽናትን ሰብርን አድርጎ መቀጠል በዚህ አይነት በሆነ በመልካም ስራ من عزم الأمور ከቆራጥ ከሆነ ስራ ነው፣ ቁርጠኝነት ካለበት ከሆነ ስራ ነው ይላል አላሁ ስብሓነሁ ወተዓላ። ወላ ቱሰዕር እንظር እንዴት አድርጎ አላሁ ስብሓነሁ ወተዓላ ስለ ሉቅማን አልሐኪም ምክር እንደነገረን ማለት ነው። እንዴት አድርጎ ስነ ምግባሩ ራሱ ከሰው ልጆች መጀመሪያ ከኻሊቅ ከአላሁ ስብሓነሁ ወተዓላ ጋር ያለውን እንዴት አይነት ግንኙነት መኖር እንዳለበት ከነገረው ከመከረው በኋላ ከዛ በኋላ ደግሞ ከሰዎች ጋር ደግሞ ሊያሳየው የሚገባ ስነ ምግባርን ለልጁ ያስተምራል።
ولا تصعر እንዳታዞር ይላል ሉቅማን አልሐኪም። خدك للناس ጉንጭህን፣ ይህንን ጉንጭህን ለሰው ልጅ እንዳታዞር። አንተን እየተገናኘ አንተን ሊገናኝ እየፈለገ አንተ በኩራት ተሞልተህ ማለት ነው፣ በንቀት ተሞልተህ ያ ሰው ንቀኸው ፊትህን እንደዚህ እንዳታዞርበት ይላል። አላህ Subhanahu Wa Ta'ala እየነገረ ነው ሉቅማን አልሐኪም ስለ ልጁ የነገረውን ማለት ነው። ولا تصعر خدك للناس ولا تمشي في الأرض مرحا። በምድር ላይ ስትሄድ ደግሞ የኮራ ሆነ ኩራተኛ ሆነ እንዳትሄድ። ይህ የኩራተኝነት ምልክት ነው ማለት ነው። ኩራትን ደግሞ አላህ Subhanahu Wa Ta'ala ትንሽ የሆነ ኩራት ያለበትን ሰው ጀነትን በሱ ሐራም አድርጎበታል። ሱብሃንአላህ ከባድ የሆነ በሽታ ነው ኩራት የሚባለው ነገር። ደግሞ ነብዩ አለይሂ ሰላቱ ወሰላም ሲገልጹት በጠሩል ሐቂ ወገምጡ ናስ፣ ሐቅን አልቀበልም ማለት አንተ የነገርከኝን ነገር እንዴት ትቀበላለህ? አንተ አሁን ለኔ መክረኸኝ አንተ እኔ ልታስተካክል አንተ የነገርከኝን ነገር እንዴት ትቀበላለህ? ኩራት። እንደዚሁም ደግሞ ወገምጡ ናስ ሰዎችን ዝቅ አድርጎ መመልከት፣ በጎሳም ሊሆን ይችላል፣ በገንዘቡም ሊሆን ይችላል፣ በሁኔታውም ሊሆን ይችላል፣ በእውቀቱም ሊሆን ይችላል። ሰውን ዝቅ አድርጎ መመልከት ወሃዛ ሚነል ኪብር፣ ይህ ራሱ ከኩራት ነው ማለት ነው። ከዚህ አይነት በሽታ ልጁን እንዴት አድርጎ እንደሚመክረው ተመልከት፣ ገና በልጅነቱ እንዳይመጣበት ማለት ነው። ወላ ቱሰዕር ምን ማለት ነው? እንዳታዞር፣ ኸደከ ሊናስ ይሄ ጉንጭህን ለሰዎች ፊትህን አታዙር። ሰው ፊት ለፊት ሊገናኝ እየፈለገ በበሻሻ በጥሩ በሆነ መልካም ፈገግታ ልትገናኘው ሲገባ አንተ ደግሞ የኩራት አይነት የሆነ ግንኙነት እንደገና ደግሞ ራስን እንደገና መንፋት የሚባለው ነገር ማለት ነው። ራስን የሆነ አኮፍሶ እንደገና ምን አይነት የሆነ መጥፎ ባህሪን ማሳየት፣ ይህ አላህ የከለከለው ባህሪ ነው ማለት ነው። ወላ ተምሺ እርምጃውን ራሱ ይናገራል። እርምጃውን ራሱ እየመከረው ነው። ስለ እርምጃው እንዴት አድርጎ መራመድ እንዳለበት ራሱ እየመከረው ነው። ከትልቁ ተውሂድ ጀምሮ እስከዚህኛው ምክር ድረስ እየቀጠለ ነው ማለት ነው። ولا تمشي في الأرض مرحا በምድር ላይ ደግሞ የኩራተኛ አካሄድ እንዳትሄድ፣ የተንቦጣራሪ ማለት ነው። እየተንቦጣረርክ እንዳትሄድ፣ የሆነ አስፍተህ ምናምን እግርህንም አስፍተው ነው የሚባለው፣ እንደገና ደግሞ ከፍና ዝቅ እያለ ማለት ነው። እንዲህ አይነት አካሄዶች የሙእሚን አካሄድ አይደለም። ليس هذا من خلق المؤمن የሙእሚን ባህሪ አይደለም። ሙእሚን متواضع አላሁ Subhanahu Wa Ta'ala ከምን እንዳስገኘ ቀድሩን ያውቀዋል። ከአፈር ነው ያስገኘው። ሱብሃንአላህ ثم من نطفة ከንፍጥ መሳይ ከሆነ ነገር እኮ ነው ያስገኘው። እንደዚህ ከአፈር የተገኘ አፈር አቡነ አደም አላሁ Subhanahu Wa Ta'ala ከአፈር አስገኘው። ከዚያም ሲቀጥል እኛን ደግሞ ከዛ نطفة ንፍጥ መሰል ከሆነ መይ እኮ ነው የተገኘው ይላል አላህ። ከሽንት ከሚወጣው ከሽንት መውጫ በኩል ከሚወጣ ከዛ ከተስፈንጣሪ ከሆነው ምን እየተገኘ አንተ እንዴት ብለህ ነው አንተ ምን ስለሆንክ ነው የምትኮራው? ያንተ ስራ መጨረሻ ምን መች ታውቀዋለህ አንተ? እኔ እንደዚህ ነኝ፣ ከዚህ በላይ ነኝ፣ ከሱ ነኝ፣ ከሱ እንደዚህ አንጻር እንደዚህ እያልክ ሌላውን ንቀህ በጎሳም በምንም ይሁን በገንዘብም ይሁን በማንኛውም አይነት ነገር ይነስህ በዛ ሰው ላይ ኩራተኛ መሆን ላይ يجوز። ይሄ ራሱ ከክብር ነው፣ ከኩራት ነው። በእንዲህ አይነት ሁኔታ ይመክረዋል። ሐታ እርምጃን ራሱ እየተንቦጣረርክ እንዳትሄድ። إن الله لا يحب አላሁ Subhanahu Wa Ta'ala አይወድም كل مختال فخور ያ የሚንቦጣረርና የሚኮራን ሰው አይወድም። እርምጃ የፈለክ ያህል አንተ ዘለል ዘለል እያልክ ብትሄድ ولن تبلغ الجبال طولا አንተ ያንን ተራራ አላህ የፈጠረውን አትደርሰውም ይላል። አሁን የፈለገው ሰው እንደዚህ ንጥር ንጥር እያለ ቢሄድ ተራራን ማከል ይችላል? ተራራንስ ቢያክል ምን ሊያመጣ ነው? ምንም አያመጣም እኮ ደካማ ሰው ነው። አላህ በትንሽ ነገር ያስጨንቋል፣ የሆነ ነገር ልኮበት ማለት ነው። ያቺን የማይችል የሆነ ሰው እንዴት አድርጎ ሊኮራ ይገባል? እንዴት አድርጎ እርምጃውን ሊያበላሽ ይገባል? በሰው ልጅ ላይ እንዴት የሆነ የበላይነትን ሊያሳይ ይገባል? አይገባም። ይሄ የሙእሚኖችን ባህሪ አይደለም። እንደዚሁም ደግሞ ወደ ምድርም እንደዛው ሰርጎድ ሰርጎድ እያልክ እንደዚሁ እየመታው ምድሩን ብትሄድም ምድርን ቀደህ ወደ ውስጥ መግባታችን ይላል አላህ Subhanahu Wa Ta'ala። እንደዚሁም ይመክራል። واقصد في مشيك በእርምጃ ላይ واقصد በጣምም ደግሞ ቀርፋፋ ሆነ እንደ ኤሊ አትሁን ማለት እኮ ነው። በጣምም እንደዚህ እንደዚህ እያልክ ተቀፋፋም አትሁን። እንደዚሁም ደግሞ በጣምም ፈጣን ሆነ እንደዚሁም ምድሩን ደግሞ እየረበሽ ማለት ነው። እንደዛም አይነት አካሄድ አትሂድ። واقصد መካከለኛ ሁን في مشيك በእርምጃህ ላይ ማለት ነው። መካከለኛ ሰው ስርዓት ያለው ሰው ሙተዋዲዕ ሊላህ ለአላሁ ስብሓነሁ ወተዓላ የተናነሰው ሰው አካሄድ ሁን ማለት ነው። ወቅሲድ ፊ መሽይከ ወግዱድ ሚን ሰውቲከ፣ ከድምፅህም ደግሞ ዝቅ አድርግ ማለት ነው። ድምፅን ያለ ሐጃ ያለ ጉዳይ ያለ አስፈላጊ ከሆነ ጉዳይ የትኛውም ቦታ ላይ ድምፅን ከፍ ማድረግ የተጠላ ነው ማለት ነው። ሚን ሱእ አልኹሉቅ ነው ማለት ነው። ሚን ሱእ አልኹሉቅ። ወቅሲድ ፊ መሽይከ ወግዱድ ሚን ሰውቲክ፣ ከድምፅህም ዝቅ አድርግ፣ ዝቅ አድርገህ መናገር እስከቻልክ ማሰማት እስከቻልክ ድረስ ድምፅህን ጮክ አድርገህ እንዳትጮህ። ለምን? إن أنكر الأصوات ከድምፅ ሁሉ የተጠላ لصوت الحمير የአህያ ድምፅ ነው ይላል አላህ Subhanahu Wa Ta'ala። ስለዚህ እየጮኸ የሚናገር ሰው ከምን ጋር እየተመሳሰለ ማለት ነው? ጮኸታም ሰው ያላስፈላጊ ጩኸት ውስጥ የሚገባ ሰው ምን ውስጥ እየተመሳሰለ ነው? ከአህያ ጋር እየተመሳሰለ እኮ። አህያ ደግሞ ሲነገር ማለት ነው የመጥፎ ነገሮች ምሳሌ አብዛኛው የሚመሰለው በማን ነው? من أبلد الحيوان ከሚባል በጣም የሆነ ደደብ ወይም ደግሞ አላሁ Subhanahu Wa Ta'ala ከፈጠራቸው እንስሳዎች ደነዝ የሚባል እንስሳ ቢኖር ማን ነው? አህያ ነው። ከዛ ከአህያ ጋር ነው አላህ የሚመስለው ብዙ ጊዜ ማለት ነው። ከእንዲህ አይነት ከሆነ እንስሳ ጋር ትመሳሰላለህ። አላስፈላጊ ጩኸት በተለይ ካሰተን መስጂድ ውስጥ ገብተህ በተከበረ ቤት ውስጥ ገብተህ እንደዚሁ ድምፅን ከፍ ማድረግ በአሁን ሰዓት በጣም እየበዛ ነው። እግረ መንገዳችንን ማለት ነው። አንዳንዱ ሰው ሰፍ ይገባል፣ ሰፍ እየተስተካከለ ነው። ከአነሁ ገበያ ይመስላል ወሬውን ሲያወሩ ማለት ነው። ሶስትም አራትም ሆነው ሲጨዋወቱ ማለት ነው። ድምጻቸውን ከፍ አድርገው ሲያነሱ ማለት ነው። ይህን ልንጠነቀቅ ይገባል ማለት ነው። ይህ ራሱ የገበያ የሆነ ስፍራ ማስመሰል ነው መስጂድን ማለት ነው። መስጂድ ውስጥ ገብተሃል ያለ ሐጃ ድምፅን ከፍ አታረግም። ስለ መስጂድ እየተናገርን ነው በተለይ ማለት ነው። እንደዚሁም ልጆች ራሱ ማለት ነው መስጂድ ውስጥ ገብተው ምን አይነት ስርዓት ነው ያላቸው ብለን ልንከታተል ይገባል። እዚሁ ቦታ ላይ ማለት ነው። ብዙ ሰው ይናገራል፣ ሸክዋ ያቀርባል። ልጆች እንደዚህ የሆነ ባህሪ ከማሳየታቸው ወዲህ ወዳ ከማለታቸው አንዳንድ የሆኑ ድምጾችን ከማሰማታቸው ግርግር ከመፍጠራቸው የተነሳ አንዳንድ ጊዜ መስጂድ ላይ ቁጭ ብሎ ዒባዳን ለማድረግ የነየተን ሰው በጣም አዛ እስከማድረግ ተደርሷል ማለት ነው። የትኛው መስጂድ ላይ ተመልከት፣ ብዙ ቦታ ስታይ ማለት ነው። ግልጽ ነው። እንዲህ አይነት ባህሪያቶች ደግሞ ካሉ የልጆች መበላሸት ምልክት ነው ማለት ነው። ልጆች ለዚህ ነገር ሰበብ ከሆኑ ማለት ነው። መስጂድ ውስጥ አላስፈላጊ ድምፅን ካበዙ ወዲህ ወዳ የሚሉ ከሆነ ይህ የአባት ወይም ደግሞ የቤተሰብ የአስተዳደግ ችግር ውስጥ ነው ማለት ነው። ይህንንም ልንጠነቀቅ ይገባል። ራሳችንም ተጠንቅቀን ልጆቻችንም ልናስጠነቅቅ ይገባል። የትኛውም ቦታ ያላስፈላጊ ድምፅን ማንሳትና መጮህ አላህ ከጠላው ነገር ውስጥ ነው ማለት ነው። ይህ አላህ Subhanahu Wa Ta'ala ለሉቅማን አልሐኪም ስለ ሉቅማን አልሐኪም ስለ ጥበበኛው ሉቅማን አልሐኪም ያስተላለፈልን የሆነ ታላላቅ የሆኑ ምክሮችን ነው ማለት ነው። የበለጠ ራሳችንን ተደቡር አድርገን ከምክሩ የበለጠ ልንጠቀም እንችላለን ማለት ነው። ሌላው እዚሁ ልንመካከል የምንችለው ጉዳይ ቢኖር ምንድነው? ብዙ ጊዜ ሸክዋዎች ይቀርባሉ። ልጄ እንደዚህ ሆነ፣ አመፀኛ ሆነብኝ፣ ተበላሸብኝ፣ አስቸጋሪ ሆነብኝ፣ ተሳዳቢ ሆነብኝ፣ ደብዳቢ ሆነብኝ፣ አባቱን የሚደበድብ ሆነ፣ እናቱን የሚደበድብ ሆነ፣ በል እናቱን አባቱን ምን የሚያደርግ ሆነ የሚባል ተደርሷል። ምን የሚባል ተደርሷል? የሚገለም የሚባል ተደርሷል ማለት ነው። አላህ ይጠብቀንና ማለት ነው። የዚህ ሁሉ ችግር የዚህ አይነቱ ሁላ ችግሮች ምክንያታቸው ምንድነው ቢባል ያስተዳደግ ችግር ነው። بعد ተቅዲር الله سبحانه وتعالى ከአላሁ Subhanahu Wa Ta'ala ቀደር በኋላ ሰበቡ ምንድነው ቢባል ያስተዳደግ የመጀመሪያ ያደገበት ችግር ሰበብ ነው ማለት ነው። አባቱን ሊሳደብ የሚደርስበት ምክንያት፣ አባቱን ሊመታ የሚደርስበት ምክንያት፣ አባቱን እንደዛው ሊገል የሚደርስበት ምክንያት ምንድነው ቢባል የመጀመሪያ ሱኡ ተርቢያ መጥፎ የሆነ አስተዳደግ ነው ማለት ነው። አላህን በመፍራት እስካላሳደገው አላህን መፍራትን እስካላሳየው ድረስ ይህ ልጅ በፍጹም አላህ ካልወሰነለት አላህ ካልፈለገለት በስተቀር ሊስተካከል አይችልም ማለት ነው። ስለዚህ አላሁ Subhanahu Wa Ta'ala ይወፍቀንና የተወሰኑ እዚህ ኪታብ ላይ የተወሰኑ ሰላህ አልአውላድ መልካም ዙርያ ወይም መልካም የልጅ ኩትኮታ የሚገኝባቸው አስባቦች የተጠቀሱበትን አላህ ባስቻለን ያህል እናያቸዋለን ኢንሻአላህ። አወሉ አስባቢ ሰላህ ዙርያ የመጀመሪያው ዘሮቻችንን ልጆቻችንን ሊስተካከሉ ሰበብ አላህ ካደረገው ነገር ውስጥ ምንድነው ቢባል ዱዓ ወላሂ ተዓላ አላህን ስብሓነሁ ወተዓላ መለመን ነው ማለት ነው። በራስ ጥረት ምንም ነገር የሚሆን ነገር የለም። እዚህ መቀማመጣችን፣ ለኸይር ነገር መሳተፋችን፣ መስጂድ ተገኝተን ሰላትን መስገዳችን፣ ከዚያም ደግሞ እንደዚህ ሐለቀተል ዕልም ላይ መቀማመጣችን፣ የኸይር ነገራቶችን ማግኘታችን ራሱ በማን ነው? بيد الله سبحانه وتعالى ነው ማለት ነው። በራሳችን ዘዴ አይደለም፣ በራሳችን ብልሃትም አይደለም። አላሁ ስብሓነሁ ወተዓላ ከዋለልን ኒዕማ ውስጥ ስለሆነ ነው ማለት ነው። ስለዚህም ዱዓ ማድረግ ያስፈልጋል። ልጆቻችንን አላህ እንዲያስተካክል፣ ልጆችን አላህ እንዲያስተካክል አላህን ስብሓነሁ ወተዓላ ልንለምን ይገባል። አን የርዙቀና ዙርየተን ሷሊሓ፣ መልካም የሆነ ዘርን አላህ እንዲሰጠን እንዲለግሰን ማለት ነው። ፈሃከዛ ካነ አልአንቢያ ወሳሊሑን፣ አንቢያዎች እንደዛ ነበሩ፣ ሳሊሆች እንደዛ ነበሩ። የድዑን አላህ፣ አላህን ስብሓነሁ ወተዓላ ይለምኑ ነበረ። አን የርዙቀሁም ዙርየተን ጠይባ፣ አላህ መልካም የሆነ ዘርን እንዲሰጣቸው ይለምኑ ነበር። ይህ ዳአቡል አንቢያ ነው ማለት ነው። የነቢያቶች የታላላቆች የሆነ ስራ ነበር ማለት ነው። አላህ ጥሩ ዘር እንዲሰጣቸው፣ መልካም የሆነ ልጅ እንዲሰጣቸው ማለት ነው። ቃል አላሁ ስብሓነሁ ወተዓላ هنالك دعا زكريا ربه قال ربي هب لي من لدنك ذرية طيبة إنك سميع الدعاء። እዛ ቦታ ላይ ይላል አላሁ ስብሓነሁ ወተዓላ ደዓ ዘከርያ ረባህ፣ ነቢዩላህ ዘከርያ የማን አባት ነው? የነቢዩላህ የሕያ አባት ማለት ነው። አላህን ይጠራል፣ አላህን ይለምናል። بعد أن كان كبيرا፣ በጣም ትልቅ ከሆነ በኋላ እንደዚሁም ደግሞ ልጅም የለውም፣ ይፈራል። ይህንን ነብይነትን ይህንን መልካም የሆነ ውርስን ማን ይሆናል የሚወርሰኝ እያለ ይጨነቃል መጨረሻ ሰዓቱ ላይ ማለት ነው። የዛን አላህን ስብሓነሁ ወተዓላ ብሎ ለመነ። ቃለ ረቢ ጌታዬ ሆይ አለ፣ ሀብሊ ሚን ለዱንከ ካንተ የሆነን ነገር ስጠኝ ይላል። ዙርየተን ጠይባ ጥሩ የሆነን ዘርን ስጠኝ ይላል። ጥሩ ዘር ማለት እኮ ከመልኩ አይደለም። ጥሩ ዘር ማለት ከቁመናው አይደለም። ከምኑ ነው? አላህን ከመፍራቱ ጥሩ የሆነ ዘርን ስጠኝ ይለዋል። ኢነከ ሰሚዑ ዱዓ፣ አንተ እኮ ሰሚ ነህ። አንተ ለሚጠይቁ ዱዓ ለዛ ጥሪ ሰሚ ነህና መልካም ዘርን ስጠኝ። እኛም ልንለምን ይገባል። የሰጠህንን ዘርም አስተካክልልን ብለን አላህን ልንለምን ይገባል። እንደዚሁም በሚሰጠንም ደግሞ ጥሩ የሆነ ዘርን እንዲሰጠን እሱን የሚፈሩ ዘሮች እንዲሰጠን አላህን ልንለምን ይገባል። ወቃለ ተዓላ ወለዚነ የቁሉነ እነዛ የሚሉ ናቸው፣ ረበና ሀብለና ጌታችን ሆይ ስጠን ለኛ ምን አዝዋጅና ከሚስቶቻችን ወዙርያቲና ከዘሮቻችንም ቁረተ አዕዩን የአይን ማረፊያ ስጠን። ያማረ ልጅ ማለት ነው በመልክ። ቁረተ አዕዩን ማለት ምን ማለት ነው? ቁረተ አዕዩን ማለት አንተን የሚያመልኩ አንተን የሚፈሩ ከልጆቻችን፣ አንተን የሚፈሩ ከወንድሞቻችን፣ አንተን የሚፈሩ ከዘመዶቻችን፣ አንተን በመገዛት አንተን ሱብሓነሁ ወተዓላ በማምለክ ስናያቸው አይን ማረፊያ የሚሆኑን ዘሮችን ስጠን ይላሉ ማለት ነው። ቁረተ አዕዩንን ወጀዐልና ሊልሙተቂና ኢማማ፣ አላህን ለሚፈሩ ሰዎችም ደግሞ መሪ አድርገን። ቃል እብኑ ዓባስ ረዲየላሁ ተዓላ ዐንሁማ في هذه الآية በዚህች አያ ተፍሲሩን ሲያስቀምጥ ዓብዱላህ ብን ዓባስ ረዲየላሁ ተዓላ ዐንሁ አማ ኢነሁ ለም የኩን ቁረቱ አዕዩንን፣ ቁረቱ አዕዩን እኮ አይሆንም፣ አይን ማረፊያ የሚባለው አይገኝማል። ምንድነው እሱ? አን የረውሁ ሰሒሐን ጀሚለን፣ ጤነኛ ሆኖ ምንም አይነት ሆነ ጉድለት ችግር የሌለበት ሆኖ ቆንጆ የሆነ ሆኖ ሊያገኙትና ሊያዩት እኮ አይደለም የተፈለገው። ወላኪን አን የረውነሁ ሙጢዐን ሊላህ፣ ሊያዩት ነው አላህን የታዘዘ ሆኖ አላህን የሚፈራ ሆኖ ሰላትን ይሰግዳል፣ ቁርአንን ይቀራል፣ አላህን ዱዓ ያደርጋል፣ ይለምናል። ጠለበል ዕልም ላይ ነው፣ አላህን በመፍራት ላይ ነው። ለእናት አባቱ ይታዘዛል፣ ታላላቆችን ያከብራል። መጥፎ የሆነ ደረቅ የሆነ ባህሪ የለውም፣ ሐያዕ ነው ያለው ባህሪ። እነዚህ የመሳሰሉ ልጆችን ስታይ ለአይነ ማረፊያ ናቸው አይደሉም? ለአይነ ማረፊያ ናቸው። ይህንን ነው አላሁ ስብሓነሁ ወተዓላ የነገረን ማለት ነው። ወሚን አስባቢ ሰላህ ዙርያ አዩሃ ናስ ዱዓኡ ላሂ ለሁም ቢልሂዳያ ወሰላህ። አሁንም ካሉ ሰበቦች መልካም የሆነ ዘርን ለማስገኘት አላህን ስብሓነሁ ወተዓላ መለመን ነው። ቢልሂዳያ ሂዳያ በመስጠት ላይ እነዛን ዘሮችን አላህ የሰጠንን ሂዳያ እንዲወፍቃቸው ማለት ነው። እኛ በራሳችን በመግረፋችን ብቻ፣ በመቆጣታችን ብቻ፣ በማዘዝ በመከልከላችን ብቻ መስተካከል አይገኝም። አሁንም አላሁ ስብሓነሁ ወተዓላ እገዛውን መፈለግ አለብን። እነሱን ሂዳያ እንዲሰጣቸው፣ እነሱ እንዲስተካከሉ አላሁ ስብሓነሁ ወተዓላ እንዲያደርጋቸው አላህ እንለምናለን። قال الله سبحانه وتعالى: ووصينا الإنسان بوالديه إحسانا حملته أمه كرها ووضعته كرها وحمله وفصاله 30 شهرا حتى إذا بلغ أشده وبلغ 40 سنة قال رب أوزعني أن أشكر نعمتك التي أنعمت علي وعلى والدي وأن أعمل صالحا ترضاه وأصلح لي في ذريتي። አሁን ምንድነው መሐለ ሻሂዱ የፈለግነው ቦታ እዚህ ጋር? وأصلح لي في ذريتي፣ ከዘሮቼም ለኔ አስተካክልልኝ፣ መልካም አድርግልኝ፣ አንተ የሚፈሩ አድርግልኝ። إني تبت إليك وإني من المسلمين። وأصلح لي في ذريتي فإنه لما دعا لنفسه صلاح፣ ለነፍሱ አላህን በለመነ ሰዓት دعا لذريته أن يصلح الله أحوالهم፣ የእነሱን ሁኔታ አላህ እንዲያስተካክል ዱዓ ያደርጋል። وذكر أن صلاحهم يعود نفعه ولديهم፣ ወደ እነሱ ይመለሳል ጥቅሙ ብሎ አላህ አውስቷል ማለት ነው። ምንድነው? لقوله وأصلح لي፣ አስተካክልለኒ። አሁን ልጁን ሲያስተካክል፣ ዘሩን ሲያስተካክል ነፍዑ ወደሱ ነው። ለምን? ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት ማለት ነው። ልጅ ማለት ነው من كسب أبيه ነው። ከአባቱ ከሆነ ከስብ፣ ከራሱ ከሆነ ስራ ውስጥ ይመደባል ማለት ነው። አላሁ ስብሓነሁ ወተዓላ ደግሞ وأن ليس للإنسان إلا ما سعى፣ ለሰው ልጅ የለውም ሰርቶ ያሳለፈው እንጂ። ሰርቶ ካሳለፉት ውስጥ ደግሞ አንዱ ذرية صالحة፣ መልካም የሆነ ዘር ነው ማለት ነው። መልካም የሆነ ዘር ካለ፣ ልጅ ካለ፣ ለዛ አባት ሲለምን አላህ ይቀበለዋል። ለዛ አባት እስትግፋር ሲያደርግ አላህ ይቀበለዋል። ያ ልጅ የሚሰራውን ስራ ወደ አባት ያስጠጋል። በሱ ሰበብ ደግሞ ጀነት ላይ ለየት ያለ ልብስ ያለብሳቸዋል አላሁ ስብሓነሁ ወተዓላ። ይህ ትልቅ የሆነ ሰበብ ነው لصلاح الأولاد። فإذا أعياكم أيها الناس عصيان أولادكم ይመክረናል። እናንተ የሰው ልጆች ልጆቻችሁ አልስተካከል ብሎ ቢያምፁባችሁ፣ እያየን እኮ ነው። ስንትና ስንት መንገድ ላይ አባቱን የሚያስቸግራል። ስንትና ስንት በየሰፈሩ፣ በየአካባቢው፣ በየቦታው የምንሰማቸው አዛዎች አሉ። ልጅ እንደዚህ ያደረገ አባቱ፣ ልጅ እንደዚህ ያደረገ እናቱ፣ ልጅ እንደዚህ ፈጠረ፣ እንደዚህ ሰራ። የዛ ሁሉ ሰበብ ምንድን ነው? የመበላሸቱ ሰበብ ቤተሰቡ በስርዓት አለማሳደጉ። ስለዚህም ይህ ልጅ ደግሞ አልተስተካከለምና የዛን ሰዓት ምንድነው ማድረግ አለባቸው? የዛኔ እነሱን ወደ እርግማን እንዳይወስዳቸው፣ ያን ልጅ ደግሞ ወደ መራቅ እንዳይወስዳቸው፣ በል እንደውም فاستعينوا عليهم بهذه الآية፣ በዚች አያ ታገዙ። فقد أخرج ابن أبي حاتم كما في در المنثور عن مالك بن مغول رحمه الله تعالى قال: شكا أبو معشر ابنه إلى طلحة بن مصرف رحمه الله تعالى. قال طلحة، ለጠልሓ ለሚባለው ሰሃቢ ማዕሸር የሚባለው ስለ ልጁ ሸክዋ ቀረበ። ልጄ ተበላሸብኝ፣ አስቸገረኝ ይለዋል ለጠልሓ ማለት ነው። ከዛ ምን አለ? فقال طلحة: استعين عليه بهذه الآية: رب أوزعني أن أشكر نعمتك፣ ጌታዬ ሆይ ኒዕማህን እንዳመሰግን አሳውቀኝ፣ እውቀቱን ለግሰኝ ብሎ የሚለውን አያ አወሳለት ማለት ነው። وأيضا من أسباب صلاح الذرية أيها الناس صلاح الأبوين፣ የአባት እናትን መስተካከል ለልጅ መስተካከል ሰበብ ነው ማለት ነው። እስካሁን ያየናቸው ምንድን ናቸው? ዱዓኡ አላህ፣ አላህን መለመን ላቡድ ነው። እንደዚሁም ደግሞ ሂዳያ እንዲሰጣቸው አላህን መለመን፣ አላህ ሂዳያን እንዲወፍቃቸው መለመን ይገባናል። እንደዚሁ አባት እናት መስተካከላቸው የልጅ መስተካከል ሰበብ ነው። بعد تقدير الله، بعد توفيق الله፣ አላህ ከመወፈቁ በኋላ፣ አላህ ከመቀደሩ በኋላ የእናት የአባት መስተካከል ለልጅ መስተካከል ሰበብ ነው። የእናት የአባት አለመስተካከል ለልጅ አለመስተካከል ሰበብ ነው ማለት ነው። قال الله سبحانه وتعالى في قصة موسى مع الخضر፣ ስለ ኸድርና ስለ ሙሳ፣ ስለ ሙሳና ስለ ኸድር አላህ ቂሳ ሲናገር ምን ይላል አላሁ ስብሓነሁ ወተዓላ? وأما الجدار فكان لغلامين። ያማ ግርግዳ እንግዲህ የሙሳና የኸድር ቂሳ ረጅም ነው። የሙሳና የኸድር ቂሳ ረጅም ነው፣ የታወቀ ነው።
ኸድር ሙሳን ተከትሎት አንተ ዘንድ ዕልም ላግኝ አለው። ረጅም ጉዞ ከተጓዙና ከተከተለ በኋላ በመሃል ላይ ለምን እንዲህ ታደርጋለህ ሲለው አይ ሰብር አታደርግም አላልኩም እያለው አሁንማ ሰብር አደርጋለሁ ኢንሻአላህ እያለው ይጓዛሉ። ተጓዙ መጨረሻ ላይ ስለነዚህ ስላደረግኳቸው ነገራቶች ብሎ ሲጠቅስለት አንድ ቦታ ላይ ሲጓዙ ሲጓዙ ምን ያገኛሉ? ሊወድቅ የደረሰ ግድግዳ ያገኛሉ ማለት ነው። ቤቱ ከማርጀቱና ከመበስበሱ የተነሳ ሊወድቅ ደርሷል። ከድር ከዛ በኋላ አላህ ማን ነው ነብዩ ላይ ሙሳ አላህ ከሰጠው ጥበብ ያንን ቤት ያቆመዋል ማለት ነው። ማን ነው ኸድር ማለት ነው። ያንን ቤት ያቆመዋል ማለት ነው። ከዛ በኋላ ይህንን ሲያደርግ ሲያየው ሙሳ ማለት ነው ይሄ ምንድነው ሲለው እስካሁን ድረስ ተከትለኝ ስትመጣ የሰራኋቸውን ስራዎች ፍቻቸውን ልንገር ብሎ ሲነግረው ወአመል ጂዳር አለው። ግድግዳውማ እንደዛ ወድቆ የበሰበሰ የነበረውን ፈካነ ሊጉላመይን ያቆምኩት ለነዛ ለልጆች ነበር አለ። የቲመይኒ የቲም የነበሩ ፊል መዲና መዲና ከተማው ላይ እዛ ቦታ ላይ ማለት ነው። ወካነ ተሕተሁ እዛ ተሕቱ ላይ ስሩ ላይ ማለት ነው። ያ ቤት ያረጀው ቤት ላይ ስሩ ላይ ምን ነበረ? ከንዙን ለሁማ ከንዝ ነበረ፣ የተከማቸ የተቀመጠ ድልብ ገንዘብ ነበረ። ከዛስ ምን ሆነ? ወካነ አቡሁማ ሳሊሓ አባታቸው ነበረ ሳሊህ መልካም ነበር፣ አላህ የሚፈራ። ከዛስ ፈአራደ ረቡክ ጌታም ፈለገ አን የብሉጋ አሹደሁማ እድሜያቸው ጠንካራ የሆነ ጊዜ እስኪደርስ ድረስ ፈለገና ይህ ገንዘብ በእንዲህ አይነት ሁኔታ እንዲቀመጥ አደረገ። ወየስተኽሪጃ ከንዘሁማ ከዚያም ገንዘባቸው እንዲወጣ ፈለገ አላሁ ስብሓነሁ ወተዓላ። ገንዘቡን ያስቀመጠው ማን ነበረ? አባታቸው ነበረ። አባታቸው ምን ሆነ? ሞቷል። ምን አድርጎት ገንዘቡን የታምጦት እቤቱ ስር አስቀምጠለት። ከዛ በኋላ አላህ ይህ ገንዘብ እንዲወጣና ለልጆቹ እንዲሆን አላህ ምን ሰበብ አደረገ? አላሁ ስብሓነሁ ወተዓላ ይህን ቤት ሊፈርስ የደረሰ አደረገው። ከዛ በኋላ ያንን ቤት አቆሙት ማለት ነው። ወየስተኽሪጃ ከንዘሁማ ረሕመተን ሚን ረቢክ ከጌታ የሆነ እዝነት ሲሆን ማለት ነው። አሁን የዛ አባት መልካም መሆን ለልጆቹ ምን ሆነ ማለት ነው? መልካም ነገርን ለማግኘት ሰበብ ሆነ ማለት ነው። ወማ ፈዐልቱሁ ዐን አምሪ ذلك تأويل ما لم تستطع عليه صبرا. وقال ابن عباس رضي الله تعالى عنه وكان أبوهما صالحا አባታቸው ሳሊሕ ነበረ የሚለውን ሲናገር ምን አለ? حفظ بصلاح أبيهما ያ ገንዘብ በአባታቸው መልካም መሆን ጥብቅ ሆነ ማለት ነው። ማንም የማይነካው ምንም የማይሆን ያ አፈርም የማይበላ ሆነ ማለት ነው። قال سعيد بن جبير رحمه الله تعالى إني لأزيد في صلاتي من أجل ابني هذا እኔ ሰላቴን እጨምራለሁ፣ እሰግዳለሁ፣ አበዛለሁ አለ። ለምን? ለዚህ ለልጄ ስል ማለት ነው። ለልጄ ስል እኔ መልካም ስራ ባበዛው ቁጥር ሁላ እኔ መልካም በሆንኩ ቁጥር ሁላ ልጄ ምን ይሆናል ነው? መልካም እየሆነ ይመጣል። ይህ ራሱ ምንድነው የሚያሳየን? ልጆቻችን ሊስተካከሉ ዘንድ መጀመሪያ የኛ መስተካከል ወሳኝ ነው ማለት ነው። የልጆቻችን መበላሸት አንዱ ከሰበቦች ውስጥ አንዱ ምንድነው? የኛም መበላሸት መሆኑን እንረዳለን ማለት ነው። ومن أسباب صلاح الذرية أيها الناس بر الآباء آباءهم አባት አባቶቻቸውን መካደም ማለት ነው። የልጁ አባት አባቱን የሚካደም ከሆነ الجزاء من جنس العمل ነው አይደለ? የሰው ልጅ በሰራው ስራ ነው የሚያገኘው አይደለ? ለሱም ልጆቹ መልካም ሆኖ እሱን የሚካድሙት ይሆናል ያደርገዋል አላሁ Subhanahu Wa Ta'ala። فإن الجزاء من جنس العمل وقد قال ربنا تبارك وتعالى هل جزاء الإحسان إلا الإحسان የመልካም ስራ ጀዛና ምንዳ መልካም ስራ እንጂ ሌላ ነው እንዴ? የለም። አንድ ሰው መልካም ከሰራ አላህ ዘንድ መልካም ነው የሚያገኘው። አባቱን የካደመው ሰውዬ ነገ ልጆቹ እንዲካድሙት ያደርጋል። አባቱን የታዘዘው ሰውዬ ነገ ልጆቹም እሱን በመልካም እንዲታዘዙት አላህ ያደርገዋል ማለት ነው። ከሰማነው ቂሳ ታሪክም ውስጥ አንዱ ምንድነው? አንድ ሰው ለአባቱ ክፉ ነበረ። ከክፋቱም ውስጥ አንዱ ከሚያደርገው ስራ ምን ነበረ? ሁልጊዜ አባቱን አዛ ያደርገው ነበረ። አዛ ከማድረጉም የተነሳ አባቱን እየጎተተ ያሰቃይ ነበር ማለት ነው። አላህ ይጠብቀንና ማለት ነው። አባቱን መንገድ ለመንገድ እየጎተተ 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 ያሰቃየው ነበር። በዚህ ሁኔታ አሰቃይቶ አባቱ ሞተ።
ከጊዜ በኋላ የእሱም ልጆች ደረሱና አባታቸውን ምን እያደረጉ ቀጠሉ? እንደዚሁ መጎተት ጀመሩ ማለት ነው። ሱብሃንአላህ፣ አላህ ይጠብቀን ከእንደዚህ። አባቱን እየጎተተ እየጎተተ አንድ ጊዜ አስቸገረው። ከዛ በኋላ ትዝ አለውና ስራው አባቱን እየጎተተ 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 ሲወስደው ይብቃ እዚህ ጋር አለው። ምን ነው ሲለው እኔ እኮ አባቴን የምጎትተው እስከዚህ ነበር አለው ማለት ነው። እኔ አባቴን እየጎተትኩ የምወስደው እስከዚህ ብቻ ነበረ። ሱብሃንአላህ፣ الجزاء من جنس العمل። ስለዚህ አባቱን የሚያሰቃይ የሆነ ሰው፣ አባቱን እያስቸገረ ያለ ሰው ነገ እሱንም ልጁ እንዲያሰቃየው አላህ ያደርገዋል ማለት ነው። ስለዚህ ይህንንም ሰበብ መጠቀም አለብን፣ መጠንቀቅ አለብን ማለት ነው። قال ومن أسباب صلاح الذرية اختيار الزوج الصالحة። መጀመሪያ እናቱን ስትመርጣት ማለት ነው። ያው አላሁ ስብሓነሁ ወተዓላ ልጅ ከመገኘቱ በፊት እናት ትኖራለች። ያችን እናት አላህን ፈሪ መሆኗን አይተህ ነው ማግባት ነው ያለብህ ማለት ነው እንጂ አንተ ቆንጅናዋን ብቻ አይተህ ወይ የሆነ ነገሯን አይተህ ብቻ خلاص ሰላትም አትሰግድም ብትባል ችግር የለውም ይስተካከላል። ቀላል ነገር ነው። አረች እኮ ቁርአን ራሱ መቅራት አትፈልግም፣ ቅሪ ስትባል ራሱ እንቅልፍ ይመጣባታል፣ አስቸጋሪ ናት፣ እንደዚህ አይነት ሰው ናት ስትባል አረ ችግር የለውም ይስተካከላል፣ ብቻ አብረን አንድ ላይ እናስተካክለዋለን። ከዛ በኋላ خلاص እሱን ታስተካክለዋለች ማለት ነው። ወዴት ታስተካክለዋለች? ሰላት እንዳይሰግድ ታደርገዋለች ማለት ነው። ከዛ አልፎ የሚገኙ ልጆችን ከዛ በኋላ ቁርአን خلاص ቁርአን እንቅራ፣ የምን ቁርአን ነው? ሂድ ሌላ ቦታ ቁርአን ሲባል ደስ አይላት። እንደዚሁም ደግሞ መስጊድ ሲሉ ደስ አይላት። የዚህ ሁሉ ሰበብ ምንድነው? የዚህ ሁሉ ሰበብ ምንድነው? መጀመሪያ ሲመርጥ እናቱን ትክክለኛ የሆነ እናት አልመረጠላቸውም ማለት ነው። قال ففي الصحيحين من حديث أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال تنكح المرأة لأربع لمالها ولحسبها ولجمالها ولدينها فاظفر بذات الدين تربت يداك። ዲን ያላትን ምረጥ፣ እጅ አመድ አፋሽ ሲሆን የማታረግ ከሆነ እንደዛ አይነት በረካ ቢስ ሁን ማለት ነው። ይህ አይነት ዱዓ አለበት ዲን ያላትን መርጦ የማያገባ የሆነ ሰው ማለት ነው። ስለዚህ ጥሩ እናትን ልንመርጥ ይገባል ለልጆቻችን ማለት ነው። ومن أسباب صلاح الذرية التسمية عند الجماع። ቢስሚላህ ማለት አንድ ሰው ባለቤቱን ሲገናኝ ማለት ነው። ባለቤቱን ሲገናኝ ዝም ብሎ አይደለም ዘሎ ወደ ግንኙነት የሚሄደው ማለት ነው። ቢስሚላህ ማን ነው ምን ይላል? ይህ ሰው ዱዓ ሲያደርግ ምን ይላል? ምን ይላል? ቢስሚላህ اللهم جنبنا الشيطان وجنب الشيطان ما رزقتنا። አላህ ሆይ ከሸይጣን እኛንም አርቀን እኛንም ራሳችን አርቀን እንደዚሁ ምንረዝቀን የሆነውን ልጅ ከሸይጣን ጠብቅ ብሎ ጂማዕ ማድረግ ግንኙነት ማድረግ ማለት ነው። ግልጽ ነው አይደለም? ይህ ራሱ من أسباب صلاح الذرية። وفي الصحيحين حديث ابن عباس رضي الله تعالى عنهما قال قال رسول الله صلى الله عليه وسلم لو أن أحدهم إذا أراد أن يأتي أهله ባልተቤቱን ቤተሰቡን ሊገናኝ የመጣ ጊዜ ቢል እኮ አሉ قال بسم الله بسم الله ቢል اللهم جنبنا الشيطان ሸይጣንን አርቅልን ቢል وجنب الشيطان ሸይጣንንም እንደዛ አርቅልን ما رزقتنا የረዘቅከን የሰጠህን ልጅ إنه إن يقدر بينهما ولد في ذلك ልጅ እኮ በዚህ መሃል ቢቀደርላቸው لم يضره الشيطان أبدا በጭራሽ ሸይጣን የሚጎዳ አይሆንም ማለት ነው። ሌላው ومن أسباب الذرية ومن أسباب صلاح الذرية تربية الصالحة التأديب الحسن። የመጨረሻው ትልቁና ኹላሳው ምንድነው? تربية الصالحة መልካም የሆነ ተርቢያ አስተዳደግ ኩትኮታ ማለት ነው። والتأديب እንደዚሁም ደግሞ ስርዓት ማስያዝ الحسن መልካም የሆነ ሸሪዓ ባስቀመጠው በሆነ ሁኔታ። فقد أخرج الطبراني في الكبرى بسند حسن حسنه الألباني في الصحيحة من حديث عباس رضي الله تعالى عنهما قال قال رسول الله صلى الله عليه وسلم علقوا السوط حيث يراه أهل البيت فإنه لهم أدب። ከአንዱ ከሆነ من أسباب صلاح الذرية ማለት ነው ተዕዲብ ማድረግ ቅጣት፣ እንደዚሁም ደግሞ አደብን ማስያዝ በሚያጠፉ በሚያበላሹ ሰዓት እነሱ ልጆች ናቸው እያሉ በዛው ጥፋታቸው ጥፋት እንዲጨምሩ ማድረግ የለብንም። እንደሚሰበር ብርጭቆ የሚያየዋል አንዳንዱ ልጁን ከአነው ብርጭቆ ብጥለው ስብርብር ይወጣል አይደለ? ልጁንም እንደዛ አድርጎ የሚያየው ሰው አለ። አትንኩት፣ ተውት፣ ልጅ ነው፣ የፈለገውን ይስራ፣ የፈለገውን እናቱንም ይሰድብ፣ የሆነ ብልግናም ቃል ሲናገር፣ የሆነ ነገርም ሲሰራ፣ ሲጨማለቅ ሁሉ ሲያየው ተውት ብሎ በዛው የሚያጨማልቅ በዛው ደግሞ ወደ መጥፎ የሚያመራው አለ ማለት ነው። እና ምን አሉ ነብዩ አለይሂ ሰላቱ ወሰላም? አልቆ አንጠልጥሎ ማለት ነው። ሰውጣ አለንጋን ታዕዲብ ማድረጊያ ማለት ነው። በተወሰነ መልኩ እየገረፍክ ስርዓት የምታስይዝበት ሐይሱ የራሁ አህሉል በይት ቤተሰብ ቦታ ላይ ማለት ነው። ባልተቤትህም ትሆን ልጆችህም ይሆን ያቺ አንተ የምትቀጣባት መሆኑን ቢያጠፉ በዛ አንስተህ ግርፍ የምታደርጋቸው መሆኑን እንዲያው አድርገህ ማንጠልጠል ራሱ ምን አደብ አዙርያ ነው ማለት ነው። ልጅን ስርዓት ከማስያዣው አንዱ መንገድ ነው ማለት ነው። መግረፊያህን አንጠልጥለህ ማስቀመጥ ማለት ነው። ግን አሁን ችግሩ ያን ማንጠልጠያ ቢያስቀምጠው ምን ያደርጉታል? ቀን አውርደው ምናልባት የሆነ ቦታ ይከቱብሃል፣ አስቸጋሪ ከሆኑ ማለት ነው። ሙሲባ ነው ያለንበት ሁኔታ ግልጽ ነው። ግን ይሄን ነገር ማድረጋችን ላቡድ ነው። ስርዓት የምታስይዝባት አለንጋ ልትኖር ይገባል። ቤት ውስጥ አንጠልጥለሃት እየመከርክ እየገሰጥክ እያስተማርክ አደብ ያዙ፣ አላህን ፍሩ፣ ቁርአን ቅሩ፣ ሰላት ስገዱ፣ እናታችሁን ታዘዙ፣ መንገድ ላይ ሰው አታስቸግሩ፣ እንዲህ እንዲህ ያልክ በመልካም ሁኔታዎች እየነገርካቸው አለፍ እያሉ ስርዓት አጥተዋል አይደለም ታወርድና ትንሽ ገረፍ ስታደርገው ያን ነገር ሲቀምስ ትዝ ትለዋለች ማለት ነው። ያቺ ጥፋት ሲያጠፋ ያቺ አለንጋለች ይላል ማለት ነው። ይሄም አስፈላጊ ነው ለማለት ነው። فالولد مأمور بأن يقي أولاد النار። فالوالد አባት እናት እኮ የታዘዘ ነው። አባት በተለይ የታዘዘ ነው። بأن يقي أولاده النار ልጆቹን ከእሳት ሊጠብቃቸው። ወዛሊከ እነሱንም በምንድን ነው ታዲያ የሚጠብቃቸው? ቢአምሪሂም በማዘዝ በመልካም ነገር፣ ወተርቢየቲሂም እንደዚሁም ደግሞ እነሱንም በማሳደግ በመኮትኮት፣ አላ አዳኢ ማ አመረሁም ላሁ ቢህ አላህ በሱ ያዘዛቸውን ነገር በመፈጸም፣ ወጅቲናቢ ማ ነሃ ዐንሁ አላህ የከለከለውን ነገር እንዲርቁ በማድረግ፣ ወአነ ሃዛ ሐቁን ሚን ሕቁቅህም ከሐቃቸው ነው ቃል ከሆነ ሐቅ ማለት ነው። ሰዩስአሉ ዐንሁ በይነ የደይ ላሂ ተባረከ ወተዓላ በዚህ ነገር አላህ ፊት ይጠየቅበታል። እነሱ መልካም ነገርን የማያዛቸው ከሆነ ከመጥፎ ነገር የማያርቃቸው ከሆነ አላህ ፊት የሚጠየቅበት የሆነ ነገር ይሆናል ማለት ነው። ግልጽ ነው። ስለዚህ ሁሉም ሰው ልጄን በምን አይነት ሁኔታ እያስኩ ነው ብሎ ልብ ሊል ይገባዋል ማለት ነው። ሐታ መስጂድ ውስጥ ሲሆን ራሱ ልጁን መከታተል መቻል አለበት። መስጂድ ገብቷልና ኸላስ ለቅቄው ዝም ልበል ማለት የለበት ከአደብ ውስጥ ማለት ነው። አንተ መስጂድ ውስጥ ከሩቁ የምትከታተለውና የምታየው የሚፈራ ከሆነ ይሁን፣ እዛም ተቀምጦ አንተ ሩቅም ልትቀመጥ ትችላለህ። ግን እዛ ሄዶ የማይቀራ መሆኑን ታያለህ። ተሽዊሽ የሚያደርግ መሆኑን ታውቃለህ። የሚረብሽ መሆኑን ታውቃለህ። ወዲህ ወዲያ እያለ የሚንቀር መሆኑን ታውቃለህ። ይህ ልጅ ላቡድ አንተ ምንድነው ማድረግ አለብህ? ምንድነው ማድረግ አለብን? ምንድነው ማድረግ አለብን? አጠገባችን ልናስቀምጥ ይገባል። አንድ ልንማር የሚገባው ስርዓት ይህ ነው ማለት ነው። ሩቅ ሆነ ስታዩ የሚረብሽ መሆኑን ታውቃለህ። አንተ ችላ ብለኸው አንተም ራስህ ትቀራለህ፣ እሱም እዚህ ጋር ይረብሻል። መሆን የለበትም። አጠገብ አስቀምጥ፣ ስርዓትን ማስያዝ ማስተማር ላቡድ ነው ማለት ነው። ግልጽ ነው። ይሄን አይነት ስነ ስርዓቶችን እዚህም ጋር ያልተጠቀሱ ብዙ ወንድሞቻችን እያስተማሩን ያሉ የልጆች አስተዳደግ ስርዓት፣ የልጆች እንደዚሁም የቤተሰብ ያኗኗር ስርዓት የሚጠቀሱልን የምንማራቸውን የምንሰማቸውን ነገራቶች በህይወታችን ላይ ለማምጣት ነው ሁላችንም መቆም ያለብን ማለት ነው። ግልጽ ነው። ስለዚህ ሁላችንም በዚህ ነገር ላይ ራሳችንም ሌላውንም ልንተባበር ይገባል ማለት ነው። ግልጽ ነው። በተለይ ካሰተን መስጂድ ላይ ሲታይ ማለት ነው አደብ ስነ ስርዓት አንዳንዴ ማጣት ብዙ ይገኛል ማለት ነው። ሐታ ውጭ ላይ የሚሰሙ ተግባራቶችን እዚህ አምጥተው ሊተገብሩ ይፈልጋሉ ማለት ነው። ብዙ ጊዜ መረበሽ ይመስል፣ መበጥበጥ ይመስል፣ የተለያዩ ውካታዎችን ማስነሳት ይመስል እነዚህ ነገራቶች ሁሉ ከየት ይዞ ነው የሚመጡት? ከውጪ ነው ይዞ የሚመጧቸው ማለት ነው። ውጪ ላይ ብዙ ነገር ይማራሉ። የሚማሩባቸው መንገዶች ደግሞ ብዙ ናቸው እንደምታዩቸው ማለት ነው። ቴሌቪዥን የሚከታተል የሆነ እንደዚሁም ደግሞ የተለያየ ፊልሞችን የሚከታተል የሆነ የተለያየ የሆኑ ባህሪያቶችን የሚቀስም የሆነ ልጅ ጋር ይገናኛል። ለምሳሌ እሱ አንተ ቤታችን ቴሌቪዥን የለም ልትል ትችላለህ። አላህ ከዚህ ጠብቆናል ልትል ትችላለህ። ሁላችንም አላህ ከዚህ ይጠብቀን ማለት ነው። ታውቃላችሁ ቴሌቪዥን ማለት ለሰው ልጅ ቤት ውስጥ ያሰረው ወይም ደግሞ ያስቀመጠው በገንዘቡ የገዛው ምንድነው? ዑለማዎች እንደተናገሩት ምንድነው? ሸይጣን ነው። በቃ ሸይጣን ነው። ምንም አትጠራጠር ማለት ነው። ዑለማዎች እኮ ነው ያከሙበት። ቤት ውስጥ በገንዘብ ገዝተህ ያሰርከው ሸይጣን ነው። በቃ خلاص ሸይጣን ነው። ስለዚህ ያ ሸይጣን ቤት ውስጥ ቁጭ ብሎ ራቁቷን የምትሄደውን ሴትዮ ስትደንስ ያሳይሃል። የሸይጣን ስራ ነው አይደለም? ነው አይደለም? ያሳይሃል። ብዙ ነገር ፊልም ያሳይሃል። ምን ሲደራረጉ እዚህ ጋር መግለጽ ይከብዳል፣ ይቅርብን።
ብዙ ነገር አለ ማለት ነው። ይሄ ነው አያየም ልጄ ልትል ትችላለህ። ያየው ግን ያስተምረዋል ማለት ነው። ሱብሃንአላህ ስንትና ስንት ነገር ነው የምንሰማው። ስንትና ስንት የሆኑ ፋሂሻዎች ይሰራሉ። ስንትና ስንት የሆኑ አጸያፊ ስራዎች ይሰራሉ። ከዚና ጀምሮ ከሌዋት ጀምሮ ስንትና ስንት ጉድ ነው የምንሰማው በየቦታው ማለት ነው። እነዚህ ሁላ አይ ልጄ መስጊድ ቁጭ ብለዋል፣ አይ ልጄ መስጊድ ገብተዋል፣ መስጊድ ነው የሚቀራው ብለህ እጅህን ዘርግተህ እንዳትቀመጥ ክትትል ማድረግ ያስፈልጋል። ቅድም ሼክ ኤርያኒ ሐፊዘሁላህ ባለፈው ሲመክሩ ከመከሩት ምክሮች አንዱ ምንድነው? በጣም መከታተል ያስፈልጋል የልጆችን ጉዳይ ካለበት ጉዳይ ውስጥ ነው ማለት ነው። ግልጽ ነው። ልጄ ምንም ነው መስጊድ ገብቷል፣ ልጄ ምንም ነው መድረሳ ገብቷል። ስንትና ስንት መንገድ ላይ የሚጠልፉት አውሬዎች አሉ። ስንትና ስንት መጥፎ ነገር የሚያስተምሩት አሉ። በጣም በዝተዋል። ስለዚህ ልጅህን ልትጠነቀቅለት ይገባል። አስጸያፊ ከሆኑ አስነዋሪ ከሆኑ ነገራቶች በልጅነታቸው ይህን ለመዱ ሲባል ትሰማለህ። በልጅነታቸው ይህን ሰሩ ሲባል ትሰማለህ። አይ እኔ መስጂድ ነው የሚውለው፣ መድረሳ ነው የሚውለው። ይሄ አይደለም ቁም ነገሩ። ትልቁ ነገር አንተ እውነት መስጂድ ሄዶ ምን ይጠቀማል? መስጂድስ በሚሄድበት ቦታ ላይ መንገድ ላይ ምን ያጋጥመዋል? ያ ሁሉ የኛ ኃላፊነት እኮ ነው። እንዲሁ ዝም ብለን ብቻ መስጂድ ሂድ፣ ከዛስ በኋላ ሄዶ ምን እየሰራ ነው? ሄዶ ምን እየፈጸመ ነው? ይህን ሁሉ ልንከታተል ይገባል። ግልጽ ነው አይደለም? ሁላችንም እንግዲህ በዚህ ነገር ላይ ራሳችንም ሌላውንም ልንጠብቅ ይገባል። ልጆቻችንን እንደዚሁም ደግሞ የሌላውንም ልጅ እንደዚሁ ተባባሪ ሆን በመልካም ነገር ልንኮተኩት ይገባል። ስለዚህም አንድ ካለው ከሆነ ስነ ስርዓት ለምሳሌ እዚህ መስጂዱ ሲመጡ ማድረግ ካለባቸው ስነ ስርዓት ውስጥ አንዱ ምንድነው? መስጂድ ይመጣሉ፣ ውዱአቸውን አድርገው ምን አድርገው ይመጣሉ? አጠቃላይ ሁኔታቸውን ጨርሰው ይመጣሉ። መስጂዱ ስርዓት አድርገው ይቀመጣሉ። ከዛ በኋላ ውዱ ላረግ ነው የምወጣው፣ ከዛ በኋላ እስትንጃ ላረግ ነው የምወጣው። ይሄ አይነት ነገር ከልጆች መሃል መገኘቱ ራሱ ልጆችን ለማበላሸት ሰበብ የሚሆንበት ሁኔታ መሆኑን ደርሰንበታል። ግልጽ ነው አይደለም? ይወጣሉ። ውዱ ለማድረግ ነው ይመስላል አንተ፣ እስትንጃ ለማድረግ ይመስላል አንተ፣ ሽንት ቤት ይመስላል አንተ። የሚሰሩት ግን ሌላ ነገር፣ የሚያቀብሏቸው ግን ሌላ ነገር አለ ማለት ነው። እነማን ነው የሚያቀብሏቸው? ተው ሸያጢን الإنس አለ የለም? የማናየው ሸይጣን ብቻ ነው እንዴ ያለው? እነማን አሉ? እነማን አሉ? شياطين الإنس አሉ። የሰውም ሸይጣኖች አሉ። ሰው ሲስተካከል የማይፈልጉ፣ ሰው ጥሩ ሲሆን የማይፈልጉ፣ አንተ በቃ ወደ መስጊድ ስትሄድ የሚከፋቸው፣ አንተ በቃ ቁርአን ስትቀራ የሚከፋቸው አሉ። አንተ ስትስተካከል የሚከፋቸው አሉ። በሐዲስም እንደመጣው ማለት ነው። ሁሉም ዝሙተኛ እንዲሆን ትፈልጋለች ተባለ። ማነች እሷ? ዝሙተኛ ሆነች ሴት። በቃ ምድር ላይ ያለው ሰው ሁሉ እንደሷ ዝሙተኛ ሆኖ ቢገኝ ደስተኛ ናት። እና ማነች እቺ? ዝሙተኛ። ስለዚህም የልጆችን መስተካከልን ማይፈልጉም እንደሚኖሩ መጠንቀቅ መቻል አለብህ። ልጄ ሲሄድ መንገድ ላይ ምን ያጋጥመዋል? ምን ያስተምሩታል? ምን ያስይዙታል? ስለዚህም አደብ ነው። ከአደቡ አንዱ ምንድነው? ከወላጆችም ጋር የምንመካከረው ነገር ነው። ስርዓት ይዘው ውዱእ አድርገው ጨርሰው ይመጣሉ። በስነ ስርዓት ኳቸው አባት እናት ይገባሉ፣ በሲል ይቀመጣሉ። ከዛ በኋላ ለሽንት ቤት ነው ምናምን የለም። خلاص ግልጽ ነው አባባሉ፣ ግልጽ ነው። ተረድታችሁኛል? የለም ሁሉንም ነገር የጨርሰው ይምጡ ነው። ቤታቸው ጨርሰው ይምጡ። አይ ሽንት ይዞኛል ካለ ቅርብ ከሆነ እቤቱ ይዞት ይሂድ አባቱ ከፈለገ፣ ወይም ደግሞ ቅርብ ከሆነ ቤቱ ደርሶ ይምጣ። ከዛ ውጪ ሽንት ቤትን አሳቦ ወዲህ ወዳ ማለት፣ ሽንት ቤትን አሳቦ ወጥቶ ወደዚህ መመላለስ፣ ይህ ራሱ ልጆችን ከሚያበላሽ ከሆነ ባህሪ መሆኑ ስለደረስንበት ኢንሻአላህ እንደዚህ አይነቱ ነገር የለም። ልጆች ሽንት ቤት እንዳይሄዱ እዛ ጋር ሊከለክሏቸው ይችላል ወንድሞች ማለት ነው። ምክንያቱ ምንድነው? የመበላሸታቸው ሰበብም ስለሆነ ማለት ነው። ግልጽ ነው። በዚህ ሰበብ ሌሎች ባህሪያቶችን እየተማሩ እያስተማሯቸው እያበላሿቸው መሆኑም ስለተደረሰበት እንደዚህ አይነት ነገር ላይም እንዳይሳተፉ እነሱንም አላህ እንዲጠብቃቸው እኛም ኃላፊነት ስላለብን በእንዲህ አይነት ሁኔታ ሁሉም ወላጅ ይህን ነገር አውቆ ሊተባበር ይገባል። በተረፈ ስላሉት ሁኔታዎችም ደግሞ ከወላጆችም ጋር ተቀራርበን የበለጠ እንዴት ነው የልጆች ሁኔታ መሆን የሚገባው፣ እንዴት ነው ሲወጡ ሲገቡ በምን አይነት ሁኔታ አለብን የምንባባልበት ጊዜ የምንመከርበት ጊዜ ይኖራል። ለአሁን ኢንሻአላህ ሰዓቱም ሄዷል። አፎን ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ሱብሃነከላሁመ ቢሐምዲክ